ከዛሬ ጀምሮ ይሄ ግድብ በተሟላ ደረጃ አልቆ ስራ ከጀመረበት ከዛሬ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስመና ታሪክ አበቃ ማለት ነው። የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው። አደገ ማለት ነው። ይሄ የተሰመረበት ሀቅ ነው። በሁለት ሶስት ምክንያት ላስረዳ እችላለሁ። አንደኛው ለኢትዮጵያ ትልቁ መከራ፣ ትልቁ ችግር፣ ትልቁ ፈተና እስካሁን ባለፈችበት ዘመናት ሁሉ ትልቁ ፈተና አባይ ነው። ሌላው የአባይ ውላጅ ናቸው። ባንዳውም እዚህም እዚህ የምትሰማው ተዋጉ፣ ተጣሉ፣ የሁሉ የአባይ ውላጅ ነው። ዋናው የኢትዮጵያ ችግር የችግሮች ሁሉ እናትና ባለቤት አባይ ነው የነበረው። ኢትዮጵያ የችግሮች ሁሉ ትልቁን ፈታች ማለት ትንንሾቹ ምንም ናቸው ማለት ነው። ለምሳሌ አባይ 1000 ዓመት አሁን የሚሰጠውን አገልግሎት እንዲሰጥ ማድረግ አልቻልንም። ቀይ ባህር እኮ 30 ዓመት ነበር እኛ እጅ። ቀይ ባህር የዛሬ 30 ዓመት ነው። የትናንትና ታሪክ ነው። የተፈጠረው ስህተት ትናንትና ነው። ነገ ይታረማል። ብዙ ከባድ ይሄ የሺህ ዓመት ነው።
ግን የሺህ ዓመት
የሺህ ዓመት ያልተሞከረ ነገር ነው የተፈታው። ከዚያ እነ ቀይ ባህር ያሉ በድህነት ውስጥ ነው ያለነው፣ ወይም ስንዴ በቂ አላመረትንም፣ ወይም ከተሞቻችን ለሰው ልጅ livable አይደሉም፣ ወይም ማዕድን አላወጣንም። ይሄ ሁሉ ከዚያ ከአባይ ያነሰ ነገር ነው። በሁለት ሶስት ምክንያት፣ አንደኛው አባይ ሲገደብ እንጎዳለን ብሎ የሚያስቡ ወንድሞቻችን ምንም እንደማይጎዱ ሲያዩት እንዲያው ዝም ብለን ነው ወይ ማለታቸው አይቀርም መቼም። At least ምሁራኖቻቸው የነቁ ሰዎቻቸው የታል ጉዳቱ ማለታቸው አይቀርም። በፍጹም ጉዳት አያመጣባቸውም። ይሄ ነገሩ እንዲረግብ ያደርገዋል። ሁለተኛ በባዳዎች መላክ ሱሳቸው የሆኑ ኃይሎች ባዳዎቹ ረገብ ሲሉ ባንዳዎቹ ይመናመናሉ። ሶስተኛ እና በእርግጠኝነት ልነግርህ የምፈልገው ነገር በሚቀጥሉት 5፣ 10፣ 15 ዓመታት ኢትዮጵያ ውስጥ እንደ ህዳሴ ያሉ ትላልቅ mega ፕሮጀክቶች እንጀምራለን። በቃ ጀምረን እንደምንጨርስማ አየነው እኮ፣ መስራት እንደምንችል አወቅነው እኮ። ይሄንን ከሰራን ምን ምን ይሳነናል?
አባይ ከተፈታ።
አባዩ ትልቁ ከተፈታ ትንንሹ ይፈታልና በጣም በርካታ mega ፕሮጀክቶች ይኖሩናል። እነዚህ ምን ያደርጋሉ? Economic ስፍራችንን ያስተካክላሉ። ምንም ጥርጥር የለውም። በእያንዳንዷ ቀን ኢትዮጵያ ከፍ ያለ ጉዳይ ጀምራ እየጨረሰች economic ቦታዋን ታሻሽላለች። የድህነት ስሟ ይቀለበሳል። የረሃብ ስሟ ይቀራል። የበለጸገች፣ ፍላጎቶቿን የምታስከብር፣ የምትጠብቅ፣ ከዓለም የምትለምን ሳይሆን ልመናው ስንዴ ብቻ አይደለም፣ ፍትህም ጭምር። ፍትህ አንለምንም፣ ፍትህን እንጠብቀዋለን እንጂ አንለምንም። በመድሎና በአድሎ ከተሞላ ዓለም ፍትህ ቢጠብቅ የትኛውም ዓለም ብልጽግናን aspire ማድረግ አይችልም። ይሄ ነው የተሸጠ ማንነት፣ የ sold out mentality ያላቸው ሰዎች ሌላ ነገር ይጠብቃሉ። ስህተት ነው እሱ። እኛ ነን ፍትሃችን የምናረጋግጠው። እሱን ደግሞ በአባይ የተረጋገጠ ጉዳይ ነው። በሌሎቹም እንደዚሁ የተደገመ ይሄዳል። በጂኦፖለቲክስ ውስጥ ኩስመና ይቆማል፣ ቁመና ይሻሻላል ስልህ ልክ በሩጫ አይን ተመልከተው። አሁን ቀነኒሳ በቀለ፣ ኃይሌ፣ ደራርቱ፣ ጥሩነሽ እነዚህ የምናውቃቸው ሯጮቻችን ለኦሎምፒክ ወይም ለ world champion ሲሄዱ ሩጫው ሊጀመር ሲል ከበብ ያለ ሰው ታያለህ። እነዚያ ሰዎች ልክ ከተጀመረ በኋላ አንዳንዶች ይቀድማሉ፣ አንዳንዶች ትከሻ ይገፋፋሉ፣ አንዳንዶች በቅርብ ርቀት ይከተላሉ፣ አንዳንዶች ራቅ ይላሉ። በመጀመሪያውና ሁለተኛው ዙር አካባቢ ማን ሊያሸንፍ እንደሚችል መገመትም አትችልም። ትጨነቃለህ። አንዳንድ ሰው ችሎ አይቀመጥም፣ ወደ ቲቪ ይጠጋል። ነገር ግን የኛዎቹ አሸናፊ አድርጎ መስመር የሚያስቆርጣቸው consistently ያያዩትን ድል ለማግኘት pace ኣቸውን እየቀነሱ ሳይሆን እየጨመሩ እየጨመሩ ሲሄዱ ነው። እየጨመሩ ሲሄዱ ኃይል ሲሸጋሸግ ታየዋለህ። ምን ይሆናል? ቀድሞ የነበረው መቅረት አይደለም፣ መዘግየት አይደለም፣ ቆሞ ታዛቢ ይሆናል።
ያቋርጣል።
ከ10 ደቂቃ ፊት የቀደመው ሰውዬ አሯሯጩ ነው፣ ወጥቶ ታዛቢ ይሆናል። ይሄ ትከሻ ይገፋፋ የነበረው ተከታይ ይሆናል። ተከታይ የነበረው ሁለቴ አንዴ ታጥፎ ታዛቢ ይሆናል። ተመልካች ይሆናል፣ ታዛቢ ይሆናል፣ ተከታይ ይሆናል። የኛዎቹ አንበሶች ደግሞ ቆርጠው ወርቅ ይወስዳሉ። ይሄን ነው የምታየው በኢኮኖሚና ፖለቲካው። ሩጫ ውስጥ ብዙ ከበባ አለ። አለሁ አለሁ የሚል ከግራ ከቀኝ ብዙ ነው። Consistently pace ን ሳትቀንስ ሩጫውን ስታፋጥን የሚፈጠረው ነገር ምንድን ነው? እነዛ ትከሻ ይጋፉ የነበሩት በዚያ speed፣ በዚያ dedication ማድረግ ሲያቅታቸው እየወረዱ እየወረዱ ወይም ይታዘቡሃል ወይ ይከተሉሃል ወይ ደግሞ ያንተን ፍጥነት እያዩ ይገረሙብሃል። አንተ ግን ትጨርሰዋለህ። የኢትዮጵያ መጻኢ ታሪክ ይሄ ነው። ከበባው አለ፣ አብሮ ሯጩ አለ፣ ትከሻ የሚገፋፋው አለ። በከፍተኛ ፍጥነት በሁሉም ዘርፍ ሮጠን የመጨረሻዋን መስመር ቆርጠን ብልጽግናችንን እናረጋግጣለን። ትልቁን ችግር፣ ትልቁን ፈተና አባይ የሚባለውን ፈተነዋል።
የ2018 የኢትዮጵያ የማንሰራራት ዘመን ነው ብለው ነበር። እንዲያውም የእሱ መገለጫ ከሚታይ ህልም ወደሚጨበጥ ብርሃን።